በአማራ ክልል የፍትህ ስርዓትን ለማሻሻል ለሚያስችለው የፍትህ ትራንስፎርሜሽን ትግበራ አዋጆችን የማርቀቅና digitalize የማድረግ ስራዎች መጀመራቸውን የክልሉ ፍትህ ቢሮ አስታወቀ። የፍትህ ትራንስፎርሜሽን ስርዓቱ ሙሉ በሙሉ ተግባራዊ ሲደረግ የዜጎችን ፍትሐዊ ተጠቃሚነት የሚያረጋግጥ መሆኑም ተገልጿል። ሰላማዊት ነጋ ተጨማሪ አላት።
በፍትህ ስርዓቱ የሚስተዋሉ ችግሮችን ለመቅረፍ ህብረተሰቡ በፍትህ ስርዓቱ ላይ አመኔታ እንዲኖረውና በፍትሐዊነት ለማገልገል የፍትህ ተቋማትን ለማዘመን በማሰብ በ2016 ዓ.ም የፍትህ ትራንስፎርሜሽን ትግበራ ተጀምሯል።
የባህላዊ ፍርድ አሰጣጥ አለ፣ እሱን ማጎልበት አለብን ብለን አንዱን ይዘናል። ሁለተኛው ፍትህ ተቋም ውስጥ አመራሩና ባለሙያውን ማጥራት አለብን። ሰው በዲሲፕሊን ማጥራት አለብን፣ በአመለካከት ማጥራት አለብን፣ በስራ ተነሳሽነቱ ማጥራት አለብን እና ይህንን አሁን ያለውን የፍትህ ፍላጎት ሊሸከም የሚችል የባለሙያና አመራር ማጥራት አለብን። የፍትህ ተቋማት እስካሁን አሰራራቸው ኋላ ቀር ነው። በቴክኖሎጂ የታገዘ አይደለም። በቴክኖሎጂ ማደግ አለባቸው፣ ስራዎች digitalized መሆን አለባቸው ብለን ቅንጅታዊ አሰራራቸውን ማጠንከር አለባቸው ብለን የቅንጅታዊ አሰራር ፍኖተ ካርታ መዘጋጀት አለብን ብለን እየሰራን ነው።
የፍትህ ትራንስፎርሜሽን ስራው ሙሉ በሙሉ ተግባራዊ ሲደረግ የህብረተሰቡን ውጣ ውረድ የሚቀንስ ሲሆን የመረጃ አያያዝ ስርዓቱን digitalize የማድረግ ስራዎች መጀመራቸውን የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም ተናግረዋል።
የ ICT ን ፍኖተ ካርታ ጨርሰናል። ከክልል እስከ ወረዳ ድረስ ምን መሆን አለበት የሚለውን እሱን ለሲቪል ሰርቪስ በማቅረብ ላይ ነን። ሰው ለምንድን ነው የሚመጣው ቢሮ? ሰው ኦንላይን እናድርግ ብለን ቢሮ ጀምረናል። ክልል ፍትህ ቢሮ ዋናው መስሪያ ቤት ላይ ጀምረናል። ባህር ዳር ከተማ ጀምረናል። ደብረ ብርሃን ከተማ ጀምረናል። በክልላችን ውስጥ ባህላዊ ፍርድ ሰጪ የሆኑ የነበሩ የተለመዱ አሉ። እነሱን በጥናት ለይተን እነሱን እውቅና የሚሰጥም ህግ አርቀናል።
በህብረተሰቡና በመንግስት በኩል ያሉ የአሰራር ግልጸኝነቶችን ለመፍጠር የተለያዩ አዋጆችን የማርቀቅ ስራ ተሰርቷል። ይህም ተጠያቂነትን ለማረጋገጥ የሚያግዝ ነው ብለዋል።
የመንግስትን ስራ ግልጽ ለማድረግ፣ የመንግስትን ተጠያቂነት ለማረጋገጥ የአስተዳደር ስነ ስርዓት አዋጅ አርቀን ጨርሰናል። ለመስተዳድር ምክር ቤት አቅርበናል። ይሄ አዋጅ ሲጸድቅ መንግስት ተጠያቂነት የሚሆንበትን የጠበቆችን አዋጅ፣ የማረሚያ ቤትን አዋጅ፣ የሲቪል ማህበረሰብ አዋጅ፣ እነኚህ በሲቪል ማህበረሰብ የሚደራጁ ሰዎች አሉ። የትብብር ጥምረት የህገ ወጥ የሰዎችን እንትን ከመቆጣጠር አኳያ የአስፈጻሚ አካላትን ስልጣንና ተግባር ለመወሰን የሚጠቅመውን 280 2014 አዋጅ አርቀን በማጸደቅ ሂደት ውስጥ ነው ያለ ነው። ይሄ ሲጸድቅ በጣም ትልቅ የሆነ የዜጎችን መብት ያስከብራል፣ ተጠያቂነትን ያረጋግጣል፣ የህግ የበላይነትን ያረጋግጣል። አጠቃላይ ላይ የፍትህ ስርዓቱ ውጤታማ ይሆናል ብለን ነው የምናስበው።
በፍትህ ትራንስፎርሜሽን ትግበራው በክልሉ ያለው የጸጥታ ችግር በሚፈለገው ልክ ስራዎችን ለማከናወን አዳጋች ቢያደርገውም ችግሮችን ተቋቁሞ የሚፈለገውን ግብ ለማምጣት ይሰራል ብለዋል ቢሮ ኃላፊው።